ጋዛ የመካከለኛው ምስራቅ ሪቪየራ፣ ደም የተከፈለባት መሬት ለሪል ስቴት ታሰበች።
The U.S. will take over the Gaza Strip, and we will do a job with it too.
ከነጩ ቤተ መንግስት ዓለምን ያስደነገጠ ሀሳብ ተሰምቷል። ጋዛ የመካከለኛው ምስራቅ ቆንጆ የመዝናኛ ስፍራ እንድትሆን ትራምፕ ተመኝተዋል። ከ2 ሚሊዮን በላይ ፍልስጤሞችን ወደ ሌላ ስፍራ በመሸኘት አሜሪካ ደስ ደስ የሚል መዝናኛና ሪዞርት ጋዛ ላይ የመገንባት ሀሳብ ከትራምፕ ተሰምቷል። ጋዛን የመካከለኛው ምስራቅ ሪቪየራ ትሆናለች ብለዋል። ሪቪየራ ጣሊያንኛ ቃል ሲሆን የባህር ሰርጥ የሚል ትርጉም አለው። ባህር ዳርቻ ላይ ያለን ውበት የሚገልጽም ቃል ነው። ትራምፕ ሀሳቡን ከራሳቸው አልወለዱትም። አማቻቸው የልጃቸው ባል ኩሽነር ቀደም ሲል ጋዛን እንደ ሪዞርትና ሪል ስቴት ፕሮጀክት ይመኛት ነበር። ትራምፕ በአንድ ወቅት የጋዛ ሰርጥ ውበትን ከሞናኮ ይበልጣል ሲሉ ገልጸዋት ነበር። ሞናኮ በፈረንሳይ ተከባ የምትገኝ የባህር ሰርጥ ያላት በአውሮፓ የሚሊዮን ቱሪስቶች መዳረሻ ናት። ታዲያ የትራምፕ ህልም ማሪላጎ ሆቴላቸውን በጋዛው መትከል ነው። ደም የተከፈለባት፣ አጥንት የተከሰከሰባት ጋዛ ግን ነዋሪዎቿ ለቀዋት እንደማይወጡ ለትራምፕ ግልጽ አድርገዋል። ሁሉም የዓለም ሀገራት እቅዱን ሲያወግዙት፣ አንዲት ሀገር ግን በሚጠበቅ ሁኔታ በእቅዱ ደስተኛ ናት፣ እስራኤል። ሰላም ጤና ይስጥልን። ጋዛን ወደ መዝናኛ ስፍራ ለመቀየር ስላሰበው የትራምፕ እቅድና ውዝግቡን የሚያስቃኝ መረጃ ከሰሞነኛ ይዘናል። በጎረቤት ሀገር ለ4 ሰዓታት ስለተደረገው የተፋፋመ ጦርነትም እናነሳለን። ሌሎችም መረጃዎችን ይዘናል። ቆይታችሁን ከሰሞነኛ ጋር አድርጉ። ትራምፕ ላይ የነደደው ተቃውሞ። የፍልስጤም አስተዳደር ፕሬዝዳንት መሐሙድ አባስ ፕሬዝዳንት ዶናልድ ትራምፕ ያቀረቡትን አሜሪካ ጋዛን እንድትቆጣጠርና በውስጡ የሚኖሩትን 2.1 ሚሊዮን ፍልስጤማውያንን ወደ ሌላ ቦታ የማስፈር እቅድን በጽኑ እንደሚቃወሙት ተናገሩ። የፍልስጤም ሕዝብ መብት እንዲጣስ እንደማይፈቅዱ የገለጹት ማህሙድ አባስ ጋዛ የሀገረ ፍልስጤም ዋነኛ አካል እንደሆነ አጽንኦት ሰጥተዋል። በጋዛ የሚገኙ ነዋሪዎችን በግዳጅ ማፈናቀል ከባድ ዓለም አቀፋዊ ሕግ ጥሰት እንደሚሆን አስጠንቅቀዋል። ለ15 ወራት ከእስራኤል ጋር ጦርነት ውስጥ የነበረው ሐማስ ይህንን የትራምፕ እቅድ በቀጠናው እሳት ላይ ነዳጅ ማርከፍከፍ ነው ሲል ገልጾታል። የፕሬዝዳንት ትራምፕ ጋዛን አሜሪካ እንድትቆጣጠር የማድረግ ሀሳብ እንደ ዮርዳኖስና ግብጽ ካሉት የቀጠናው ሀገራትም ተቃውሞ ገጥሞታል። ትራምፕ እነዚህ ሀገራት አብዛኞቹን የተፈናቀሉ የጋዛ ነዋሪዎችን እንዲቀበሉ ይፈልጋሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ይህንን ሀሳብ ተቃውመዋል። ጋዛ የወደፊቷ ሀገረ ፍልስጤም ዋነኛ አካል እንደሆነ የገለጹት ጉተሬዝ የትኛውም አይነት የዘር ማጽዳት እርምጃን ተቃውመዋል። ዋና ጸሐፊው በኒውዮርክ ከተማ በተደረገ ስብሰባ ላይ የፍልስጤማውያን በራሳቸው መሬት ላይ እንደ የሰው ልጅ የመኖር መብት እየተሸረሸረ መሆኑን ተናግረዋል። መላው የፍልስጤም ሕዝብ በአስፈሪና ስልታዊ በሆነ መንገድ ሰብአዊነቱ ሲጓደልና እንደ አጋንንት ሲደረግ ዓለም ተመልክቷል ብለዋል። ሌላኛዋ የመካከለኛው ምስራቅ ሀገር ሳውዲ አረቢያ በበኩሏ ፍልስጤማውያን ከመሬታቸው እንደማይንቀሳቀሱና ሀገረ ፍልስጤም ካልተመሰረተች ከእስራኤል ጋር ያላትን ግንኙነት እንደማታስተካክል አስታውቃለች። የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ግን የትራምፕ እቅድ ታሪክ ቀያሪና ትኩረት ሊሰጠው የሚገባ እንደሆነ ተናግረዋል። ፕሬዚዳንት ትራምፕ ይፋ ያደረጉት ይህ እቅድ አሜሪካ በእስራኤል ፍልስጤም ግጭት ላይ የነበራትን እሳቤ ከመሰረቱ የናደ ነው። ትራምፕ ማክሰኞ ዕለት በአሜሪካ ጉብኝት ላይ ከነበሩት ኔታንያሁ ጎን ቆመው በሰጡት መግለጫ አሜሪካ የጋዛ ሰርጥን ትቆጣጠራለች፣ በመሬቱም ላይ እንሰራለን ሲሉ ለዘጋቢዎች ተናግረዋል። የመሬቱ ባለቤት እንሆናለን፣ ቦታው ላይ የሚገኙ ያልፈነዱ አደገኛ ቦምቦችና ሌሎች መሳሪያዎችን የማክሸፍ፣ መሬቱን የማጽዳትና የተበላሹ ህንፃዎችን የማስወገድ ኃላፊነት እንወስዳለን ብለዋል። እንደ ትራምፕ ገለጻ ይህንን ትልም ለማሳካት ፍልስጤማውያን ጋዛን ለቀው መውጣት እንዲሁም በዮርዳኖስ፣ በግብፅና በሌሎችም ሀገራት መቀመጥ ይኖርባቸዋል። ስደተኞችን ለመመለስ ይፈቀድላቸው እንደሆነ የተጠየቁት ትራምፕ የዓለም ሕዝብ በጋዛ እንደሚኖር ከተናገሩ በኋላም ፍልስጤማውያንም ሲሉ ተደምጠዋል። የፍልስጤም አስተዳደር ረቡዕ ዕለት ባወጣው መግለጫ ይህንን እቅድ ተቃውሞታል። ይህ ጥሪ ከባድ የዓለም አቀፍ ሕግ ጥሰትን ያመለክታል ያሉት ፕሬዝዳንት ማህሙድ አባስ ሀገረ ፍልስጤም ሳይመሰረት በቀጠናው ሰላምና መረጋጋት አይመጣም ሲሉ አስገንዝበዋል። ፍልስጤማውያን ግዛታቸውን ለማንም አሳልፈው አይሰጡም። መሐሙድ አባስ።
ፍልስጤማውያን ስለ ግዛታቸው ተስፋ አይቆርጡም ሲሉ የፍልስጤም ፕሬዝዳንት ማህሙድ አባስ ገለጹ። ማህሙድ አባስ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዩናይትድ ስቴትስ ጋዛ ሰርጥን በጊዜያዊነት በመቆጣጠር መልሳ መገንባት ትፈልጋለች ማለታቸውን ተከትሎ ምላሽ ሰጥተዋል። በምላሻቸውም ለበርካታ ዘመናት የተዋጋንለትን የፍልስጤምና የፍልስጤማውያን ነጻነት እንዲጣስ አንፈቅድም ብለዋል። ትራምፕ ፍልስጤማውያን ወደ ሌላ ቦታ እንዲዛወሩ ያቀረቡት ሀሳብ ዓለም አቀፍ ሕግን የጣሰ መሆኑን ጠቁመው ፍልስጤማውያን ስለ መሬታቸው ተስፋ እንደማይቆርጡ አስገንዝበዋል። ፍልስጤማውያን ግዛታቸውን ለማንም አሳልፈው አይሰጥም ያሉት ፕሬዝዳንቱ የትራምፕን ሀሳብ ተቀባይነት የሌለው ሲሉ አጣጥለዋል። አሜሪካ ጋዛ ሰርጥን በጊዜያዊነት ለመቆጣጠር ያቀረቡትን ሀሳብ በርካታ ሀገራትን ጨምሮ አምባሳደሮችና ሌሎች ዲፕሎማቶች እየተቃወሙት እንደሚገኙ የዘገበው ጂኦፖለቲክስ ነው። ዩኤስኤድ መንግስት መገልበጡን ይቀጥላል። ዩኤስኤድ የሲአይኤን የመንግስት ግልበጣ ዘመቻ መቀጠሉ አይቀርም ሲሉ የቀድሞ የአሜሪካ ባህር ኃይል ወታደር አስገነዘቡ። ዩኤስኤድ በትራምፕ አስተዳደር ይዘጋል ብላችሁ አትሞኙ ነው ያሉት። ግርግሩ ከመታዘዝ አለመታዘዝ ጋር የተያያዘ ነው። የዩኤስኤድ አመራሮች ለተጋነነና የፖለቲካ አጀንዳ ለያዘ ኦዲት በር አንከፍትም ማለታቸው ነጩ ቤተ መንግስት አስገዳጅ ዘመቻ እንዲከፍት፣ ወንጀለኛ እያለ እንዲቀሰቅስ፣ ኢላማ እንዲያደርጋቸው ሆኗል። ነገር ሲበርድ ግን አሜሪካ ሀገራትን የምታተራምስበትን አቅምና እጅ አትሰብርም። ምናልባትም በውጭ ጉዳይ ስራ አስገብታ ከአሁኑ ጊዜ የበለጠ በፖለቲካ ፍላጎት ብቻ የሚመራ የእርዳታ ተቋም ታደርገው ይሆናል። በዩኤስኤድ ቀጠለ፣ ወደ ሲአይኤም ተመለሰ፣ ወይም በጆርጅ ሶሮስ ኦፕን ሶሳይቲ ፋውንዴሽን ላይ ወደቀ። የስርዓት ለውጥ ዘመቻው ግን መቀጠሉ አይቀርም ሲሉ የቀድሞ የአሜሪካ ባህር ኃይል ወታደር ብሪያን በርሌቲክ ለስፑትኒክ ተናግረዋል። ዩናይትድ ስቴትስ በኢራን፣ ቬንዙዌላ እና ምናልባትም በፓናማ የስርዓት ለውጥ ዘመቻዋን ለመቀጠል ማቀዷን አልደበቀችውም ብለዋል። ዋይት ሀውስ ከዩኤስኤድ እንቅስቃሴዎች ውስጥ ዋነኛ የሆነውን የውጭ ጣልቃ ገብነት ከማንሳት ይልቅ ፖለቲካዊ የሆኑ ጉዳዮችን ለምሳሌ DEI ን ማለትም ብዝሃነት፣ ፍትሐዊነትና አካታችነትን በማንሳት ቅሬታ እያቀረበ ይገኛል። ይህ የሚያሳየው ዋናው ዩኤስኤድ ግብ አለመነሳቱ ነው። አሜሪካ ዩኤስኤድን ስትፈጥር በወታደር አቅም ሀገራትን ከመቆጣጠር በእህል አስገድዳ መንግስት እጅ ማስጠምዘዝ፣ ግልበጣ ማድረግ እንደሚቀላት በመረዳቷ ነው ሲሉ ይደመድማሉ። በጎረቤት ጦርነት ፈነዳ። ሮብ ዕለት በሶማሊያ በፌዴራል መንግስቱና በጁባላንድ ግዛት መካከል ጦርነት ፈንድቷል። ሞቃዲሾ ላይ ያመጹት በጁባላንድ ፕሬዝዳንት አህመድ ማዶቤ ኃይሎች በሶማሊያ ጌዶ ክልል የምትገኝ ስትራቴጂክ ከተማን ተቆጣጥረናል ማለታቸውን ተከትሎ የሶማሊያ ብሔራዊ ጦር ትላንት ቁልፍ የተባለችውን ከተማ አጥቅቷል። የጁባላንድ ኃይሎች ከተማዋንና አስተዳደሩን ተቆጣጠርን ያሉት ማክሰኞ ማምሻውን ሲሆን የፌዴራሉ ጦር ሸሽቷል ብለው ነበር። ሮብ በጠዋቱ በከተማዋ ከፍተኛ ውጊያ ፈንድቷል። የግዛቱ ፕሬዝዳንት ማዶቤ የሶማሊያን የምርጫ ስርዓት መለወጥን ተቃውመው ከሞቃዲሾ ይሁንታ ውጭ በግዛታቸው የተለመደውን የጎሳ ምርጫ በማድረግ ለሶስተኛ ዘመን ስልጣን ይዘው ቀጥለዋል። ይህንን ተከትሎ ጎረቤት ኬንያ የገባችበት አደራዳሪነትም አለመሳካቱ ከታወቀ በኋላ ሞቃዲሾ ወደ ጦር ዘመቻ አምርታ ነበር። በግዛቱ አንዲት ቁልፍ ከተማ በርካታ ኃይል አስፍራ ነበር። አስፍራ ስታበቃ ከጁባላንድ ኃይሎች ጋር የግማሽ ቀን ጦርነት አድርጋ ተሸንፋለች። የሶማሊያ መከላከያ ወታደሮች ከ600 በላይ በሆነ ቁጥር ሸሽተው ወደ ኬንያ ድንበር የገቡ ሲሆን በዛው ትጥቅ አስረክበዋል። የተቀሩት በጁባላንድ ኃይሎች ተማርከው በኋላ ከኪስማዮ በአውሮፕላን ትጥቃቸው ተነጥቆ ወደ ሞቃዲሾ እንዲመለሱ ሆነዋል። በዚህ እፍረት የገባት ሞቃዲሾ ሌላ ዙር ወታደራዊ ዘመቻ ለማድረግ እየተሰናዳች ባለችበት ከሌላ ቁልፍ ከተማ ጦሯ ሸሽቶ መውጣቱ ከተነገረ በኋላ ትላንት ከፍተኛ ውጊያ ከፍታለች። የሶማሊያ ፌዴራል ኃይሎች በቁጭት በከፈቱት በትላንቱ ጦርነት የከተማው በርካታ ከፍተኛ አመራሮች መገደላቸው ተነግሯል። የአይን ምስክሮች ግጭቱ ከፍተኛ እንደነበር ገልጸዋል። የተጋጋለ የጥይት ተኩስና የከባድ መሳሪያ ፍንዳታም ከተማዋን አናውጧታል። የከተማው ብቸኛ ሆስፒታል በተጎጂዎች መጨናነቁንም የሶማሊያ ሚዲያዎች ዘግበዋል። ከተማዋን መያዝ በሞቃዲሾና ጁባላንድ መካከል ያለውን የኃይል ሚዛን የሚያዛባ መሆኑ ነው የተነገረው። በቀጣይ ለሚኖሩ ድርድሮች ከተማዋን መያዝ ለሁለቱም መንግስታት እንደ መያዣ የሚቆጠር እድል ነው። ትላንት ከተማዋን ይዘናል ያለው የጁባላንድ አስተዳደር ዛሬ የሶማሊያ ጦር የከፈተበትን ጥቃት ሲያወግዝ ተሰምቷል። ሞቃዲሾ ወታደራዊ እርምጃው የሀገርን አንድነትና ጸጥታ ለማዳን የተደረገ አስፈላጊ ዘመቻ ብለዋለች። በባርድሬ ከተማ ያለው ተኩስ ትላንት ቀኑን የቀጠለ መሆኑ ነው የተነገረው። ባርደሬ ከኢትዮጵያ ጋር ሰፊ ድንበር በምትጋራው ጌዶ ክልል ደቡባዊ ስፍራ ላይ የምትገኝ ናት። ትላንት ጠዋት ላይ የተነሳው ውጊያ ያለማቋረጥ ለ4 ሰዓታት የተካሄደ መሆኑን የአይን ምስክሮች ተናግረዋል። የሶማሊያ ሰራዊት ቃል አቀባይ የሆኑት አዳን ሼክ አሊ የፌዴራል ኃይሎች በከተማዋ ላይ መጠነ ሰፊ ዘመቻ መክፈታቸውን ተናግረው የግዛቱ ኃይል ትንኮሳን ተከትሎ ነው ብለዋል። ጁባላንድ ከተማዋ አሁንም ድረስ በጸጥታ ኃይሎቿ እጅ እንደምትገኝ ውጊያው መቀጠሉን ገልጻለች። ከዚህ ቀደም ሁለቱ ኃይሎች ተጋጭተው የነበሩት ራስ ካምቦኒ በምትሰኘው ከተማ ሲሆን የሶማሊያ ፌዴራል ኃይሎች በደረሰባቸው ሽንፈት ከተማውን ለቀው ወጥተው ነበር። ሽንፈቱ ቪላ ሶማሊያን ያበሳጨ ሲሆን የጦር አመራሮች ሹምሽርም አስከትሏል። ዓለም አቀፉ ማህበረሰብ በዛሬው የሶማሊያ የውስጥ ውጊያ ላይ እስካሁን ያለው ነገር የለም። የባርድሬ ከተማ እጣም ገና የሚለይ ይሆናል። መሰናዷችንን አበቃን። ሰላም በምድራችን ላይ ይስፈን። ሰላም።